አብዱሽ፣ አንዱን ፍላሽ ማግኘት አልቻልኩም። መኪና ውስጥ ከሆነ ልታረጋግጥልኝ ትችላለህ?
ይሄንን ነው የምትፈልገው? እ? እስቲ አብረን እንየው አባዬ።
ጓደኛ የሚባል ነገር የለውም እንዴ? አንቺ የምታውቂው ጓደኛ የለም?
መሱትን አውቀዋለሁ። የድሮ የስራ ባልደረባ ጓደኛው።
ይሄን የት ያገኘው?
እሺ መሱት ጋር ደውይ።
ተላላኪ ነው ያመጣው።
ቆይ ለአንተ ማን የላከው?
አላውቅም። በጣም ብዙ ጠላት ነው ያለ። ማን ልኮት ሊሆን ይችላል? እኔም ቢሆን ማወቅ ፈልጋለሁ።
እና ታዲያ ምን እናድርግ?
ምንድን ነው የምትለው? ቪዲዮውን መሱት ጋር መላክ አለብኝ።
ለምንድን ነው የምትስቀው? ያስቃል እንዴ?
አዎ ያስቃል።
ለቶልጋ ላኩለትና ምን እንደሚል እንየው።
በኦዛን ሞኝነት ምክንያት ምን አይነት ጉድ ውስጥ እንደገባ ነው።
እሺ ይሄኔ ኦዛን በጣም ነው
በኦዛን ሞኝነት?
አዎ በኦዛን ሞኝነት።
የሚያብደው።
እሺ ብቻ ላኪለት።
በአንተ ምክንያት ገዳይ ነኝ ብሎ በሚያስበው ወጣት ነው የምትስቀው አባዬ። ቆይ ግን ምን አይነት ሰው ነህ አባዬ? ስንትና ስንት ነገር ስታረግ ታግሻለሁ። ብዙ ክፋቶችን ስታረግ ዝም ብያለሁ። ግን አሁንስ አልበዛም አባዬ? ትንሽ አታፍርም? ምን አይነት ነገር ነው የምታደርገው? እንደዚህ አይነት ክፋት አለ እንዲህ አባዬ?
ታላቅ ሀብት የሚመጣው ከጥሩነት አይደለም ቶልጋ፣ ከባድ ከሆኑ ጎዳናዎች ነው። ስለዚህ ስለ ውስጣዊ ነገር ከማውራታችን በፊት ይኸውልህ፣
ውስጣዊ? የምን ውስጣዊ ነው አባዬ? ምን አይነት ውስጣዊ ንገረኝ፣ ማወቅ ፈለግኩኝ። ይሄ ልጅ ምን ቢያደርግ ነው እንደዚህ የምታደርገው አባዬ? ቆይ ይሄ ምን አይነት ክፋት ነው?
ልጄ ችግር ምን እንደሆነ ታውቃለህ? በጣም ሲበዛ ቸር ነህ። የሀብት መርከብ ደግሞ በምህረት አይሄድም። እሺ ልጄ፣ ስራው ግደል ወይም ደግሞ ተገደል ነው። እሱን ደግሞ በቅርብ የምታየው ይሆናል። ከከፍታ መውረድ የለብህም። ገባህ?
አሁንስ በቃ አባዬ። የምን ሀብት ነው የምትለው? የምን ሀብት ነው? ምንድን ነው የምታወራው አባዬ? የምን ሀብት ነው ንገረኝ። ስለ የትኛው ሀብት ነው የምታወራው?
የምን ሀብት? ጥሩ፣ ለምትነዳው መኪና ስንት ትከፍላለህ? በእጅ ላይ ላለው ሰዓትስ?
እነዚህም በማንም እንባ አልገዛኋቸውም አባዬ። እሺ፣ በራሴ ልፋት ነው የገዛኋቸው። እንደዚህ አይነት ሀብት ደግሞ እኔ አልፈልግም። በእጄ መንካት አልፈልግም።
ነው እንዴ? ኦዛን ካህንን የገደለ መስሎት እኔ ጋር ሲመጣ ጥሩ ሰው ነበረ። ምንም ጥፋት አልነበረበትም። እኔ ግድያውን የምደብቅለት መስሎት ደስ ብሎት ነበረ። ሁሉንም ነገር የማስተካከልለት መስሎት ነበረ። ስለዚህ የሌለ ነገር አታውራ። ስለምን ክፋት ነው የምታወራው?
ራስህን ከወጣት ልጅ ጋር እያነጻጸርክ ነው እንዲህ ያለኸው? እሱ እኮ ፈርቶ ነው፣ ደንግጦ ነው፣ ተሳቆ ነው፣ ምን እንደሚያደርግ ግራ ስለገባው ነው። ስለዚህ እርዳታ ፈልጎ አንተ ጋር ደወለ። አንተ ምን አደረግክ? በእጆቹ ወስደህ ተጫወትክበት። ከዛም ደግሞ አልበቃክ ብሎ የእናቱን ስራ ወሰድክበት፣ ስሟን አጠፋኸው። ከዛም በጣም የሚገርመው ነገር ይህንን ለአንተ አልበቃም ስላለ አሁንም ቢሆን ትጫወትበታለህ።
አልገባኝም። ይሄ ሁሉ ነገር ምን ማለት ነው ቶልጋ? የምትናገረው ነገር በቀጥታ ተናገር። ይሄ ሁሉ ነገር ስለ ኦይሉም ነው።
አይደለም?
ቆይ ሌላ ሰው ላይ እንደዚህ አይነት ነገር አድርጌ ቢሆን ኖሮ ለአንተ ግድ ይሰጥ ነበር እንዴ?
አዎ በደንብ አዎ። አንተም በደንብ አውቃለሁ አባዬ። በጣም ያሳዝናል። ካሰብኩት በላይ በጣም ክፉ ሰው ነህ።
እኔም ብሆን አባት ነኝ። ይኸውልህ ትሰማኛለህ፣ ወደድክም ጠላህም ደግሞ አባት መሆኔን አትሰርዘውም። ስለዚህ በኋላ ላይ የሚቆጨን ነገር ባትናገር ይሻልሃል።
ቢቆጨኝ ጥሩ ነበረ። አንድ እንዲቆጨኝ የሚያደርግ ነገር ብታረግ ደስ ይለኝ ነበር አባዬ።
ከኔ ውጪ በዓለም ላይ ማንም የለህም እኮ።
አንተም ብትሆን ከኔ ውጪ ማንም ሰው የለም አባዬ።
አይደለም።
ነው። አሁን ግን እኔም ያንተ አይደለሁም። ለኦዛን ያደረግከውን ነገር አልነግረውም፣ ምክንያቱም የማድረግ ድፍረት እንኳን የለኝም። አንድ ቀን ግን አንተ ራስህ ተነግረው ይሆናል። ያንን ወጣት በጣም ነው የጎዳኸው አባዬ። ሄሎ ሰሊ።
ሄሎ የኔ ማር፣ የት ነው ያለኸው? ምግቡ እኮ እየቀዘቀዘ ነው። ለእኔ ምንም ችግር የለውም፣ ጠብቀሃለሁ። ግን እንዲሁ ያው ዝም ብዬ ማወቅ ፈልጌ ነው። የት ነው ያለኸው?
ሰሊን፣ እኔ ዛሬ አልመጣም።
ለምን?
ምክንያቱም ሰሊን፣
መቼም አትመጣም ማለት ነው? እንደዛ ለማለት ነው የፈለግከው?
ቆይ እያለቀሽ ነው እንዲህ ያለሽው?
ቶልጋ፣ ይኸውልህ መጣላት የምትፈልግ ከሆነ አሁን እንጣላ እሺ። ስለዚህ መጨረሻችን ከሆነ አሁኑኑ ንገረኝ፣ አሁኑኑ ንገረኝ።
አይ አይ፣ እንደዛ አይደለም። እኔ ከስራ ማለቴ ባልደረቦቼ ጋር አብሬ ነው የማድረው። የሆነ አስቸኳይ ነገር ስለተፈጠረ ነው። እሺ ሰሊ።
በእውነት በል ቶልጋ። እሺ በቃ በጣም ስሜታዊ ሆንኩ አይደለ? በቃ ወደ ስራ ተመለስ እሺ። አሪፍ የስራ ጊዜ ይሆንልህ። በል በቃ ደህና እደር።
እሺ በቃ ደህና እደሪ።
አሁን እሺ ምን ላደርግ ነው?
ወይኔ አምላኬ፣ ምንም ነገር የለም። በቃ ይኸው ነው። ምን አይነት ቋጣሪ ነው ይሄ የማይረባ? አክስቴ።
ሰላም ነው? ገንዘብ አገኘሽ እንዴ?
አይ ቢሮውን እኮ ዘረፉት።
ምን?
ተዘርፏል፣ ተሰርቋል። መሳቢያዎቹ በሙሉ ተከፍተዋል። ሙሉ ነገር ተሰርቋል። 5 ሳንቲም እንኳን አይታየኝም። ምንም ነገር የለም። ያለውን ነገር በሙሉ ወስደውበታል።
በጣም ብዙ ገንዘብ ይኖረዋል አይደል?
በደንብ ነው ያለው እንጂ ሙራት በጣም ብዙ ገንዘብ ካዝና ውስጥ ይተዋል። ግን እነሱ 5 ሳንቲም አልተውም።
አየሽ አይደል? ፖሊሶቹን ብትልኪ አሪፍ ነበር።
በቃ አሁን አብቅቷል። ምንም ነገር ማድረግ አልችልም። ብቻ አክስቴ ፖሊሶቹ አሻራ እንዲያነሱ ልደውልላቸው።
እሺ፣ በቃ።
ሄሎ፣ ፖሊሶቹን እንድትልክ ነግሬህ ነበር፣ ግን ታውቃለህ እኛ ተዘርፈናል። ሙሉ ካዝናውን ነው ባዶ ያደረጉት።
እሺ፣ አሁኑኑ የፖሊስ ኃይል ወደ እናንተ ይመጣል።
አይ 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 ተወው በቃ። እኔ ቶሎ ሆስፒታል መሄድ አለብኝ። ባለቤቴ አሁን በጣም ታሟል። እነሱ ነገ መምጣት አይችሉም? እሺ፣ አመሰግናለሁ። እንደ ገንዘብ የሚሆን ነገር የለም።
ማን ጋር ነው የምትደውለው?
ኦሊ ጋር። ታሪክ እርሶ ከሞተ እንድታሳውቀኝ ፈልጌ ነው።
ስልክ ማሪ፣ ስልክሽ እየጠራ ነው።
ኦዛን ነው። ለረጅም ጊዜ ስለዚህ ነገር ማውራት አልፈልግም።
አታነሳም። መልእክት ልካለች። አቶ ታሪክ በሕይወት አለ ኦዚ፣ ግን አሁንም ያለበት ሁኔታ አስጊ ነው። ከሚንቶኒ ጋር አሁን ተጣልተናል። አሁን እየመጣሁኝ ነው። ስመለስ እነግርሃለሁ።
ቆይ ምን ላደርግ ነው? እዚህ ቁጭ ብለን ልንጠብቅ ነው?
አዲስ ነገር ካለ እንዲያሳውቀን ወደ ሆስፒታል ሰው ልኬያለሁ። አሁን እናረጋግጣለን። ልደውልለት። ሄሎ መሊ።
አቤት ወይዘሮ ኤልማስ።
ምንድን ነው ነገሩ? እስኪ አስረዳን። ታሪክ የነርሶ እንዴት ነው?
አሁንም ከፍተኛ ሕክምና ክፍል ነው። ሁኔታው ጥሩ አይመስለኝም።
ኦይሉም ልጁ አባቷን ለማግኘት መጥታ ነበር።
እዚህ ነበረች፣ ግን ትልቅ ችግር ተፈጥሮ ነበር።
ችግር እንዴት? አልገባኝም።
ኦይሉም እዚህ እያለች የሰውየው ባለቤት መጣች።
የሺም ናት?
አዎ፣ ልጅቷ የመጣችው አባቷን ልትገድለው ነው እያለች እየጮኸች ሆስፒታሉን በአንዴ በጠበጠችው።
ይቺ ሴትዮ የእውነት አብዳለች። በቃ
ምንድን ነው እሷ ያደረገችው?
ከባድ ጥል ውስጥ ገቡ።
ለብቻዋ ባልካት ደስ ይለኝ ነበር። ለምንድን ነው ግን ብቻዋን የላኳት?
አቶ ብሔራም በዛ ሰዓት ነበር የመጣው።
ብሔራም አብሯት ነው የሄደው?
እኔ ምንም አላውቅም።
እና ምን ተፈጠረ?
አቶ ብሔራም ሴትዮዋን አንገቷን ይዞ እየጎተተ ነው የወሰዳት። ምን ያህል እንዳስፈራራት አላውቅም፣ ግን በጣም ደንግጣ ነበር። ተመልሳ ስትመጣ ኦይሎምን ይቅርታ ተሳስቼ ነው አለቻት።
በለው እንግዲህ ብሔራምን እዩ። ምንድን ነው ያደረገው? ማለቴ ደፋር ነው።
ከየሽም ጋር አብሮ የነበረ ሰው ነበር።
ኢልክነር የምትባል ሴት ነበረች። በጣም ብዙ እየበላች ነበር። የአቶ ታሪክ ነገር ብዙም አላሳሰባትም።
ኢልከር ማነች?
የሆነች ልጇን የምትንከባከብ ሴት ነበረች። እሷ መሰለችኝ። ይቅርታ፣ ምን አይነት ሴት ነች?
60 ምናምን ዓመቷ የሆነች ሴት ነች። ትንሽ ሞላ ያለ ሰውነት ነው ያላት።
አዎ ነች።
ቆይ አንድ ጊዜ ቆይ። ኦይኩኑ የምትንከባከባት ከእሷ ጋር ከሆነች ኦይኩኑን ከማን ጋር ነው የተወቻት ማለት ነው? አሁን ኦይኩኑን ለብቻዋ ትታት ነው ውጭ ያለችው?
አይሆንም፣ እንደዛ ታደርጋለች ብዬ አላስብም።
እንዴት እንደዚህ ታደርጋለች? እህቴ የምታደርገውን ነገር ግን ታውቂያለሽ?
ለምንድን ነው እንደዚህ አይነት ነገር የምታደርገው?
መሊህ አንተ እዛ ሁን እሺ።
ግን ወይዘሮ ኤልማስ ወይዘሮ የሺም ጋር ስልክ ተደውሎ ነበር። በጣም ደንግጣ ነበር። በችኮላ ነው የወጣችው።
አየሽ አየሽ፣ ኦይኩ የሆነ ነገር እንደሆነች እርግጠኛ ነኝ። ኦይኩ የሆነ ነገር ሆናለች። እሷ ጋር እንደሄደች እርግጠኛ ነኝ። አየሽ አይደል?
እስቲ አታጋን እባክህ።
ይህንን ሁሉ ነገር ከየት አምጥተህ ነው?
ቆይ ግን የት ነው የምትኖረው?
ምን ልታደርግ ነው? እዛ ልትሄድ ነው?
ካስፈለገ እዛ እሄዳለሁ። እውነቴን ነው።
እስቲ የሌለ ነገር አታውራ።
ቆይ ምን ልናደርግ ነው ታዲያ እህቴ?
በህግ አምላክ።
አልገባኝም።
የሺም መታለች ወይዘሮ ኤልማስ።
አየህ አይደል? መታለች። ማለቴ ልጇን አየችና መጣች።
ውይ በጣም ነው የደነገጥኩት።
ግን የሺም ለምንድን ነው የደነገጠችው? የት ነው የሄደችው?
እኔ እንጃ፣ ወይ ልጇን ለማግኘት ሄዳ ይሆናል። ሌላ ምን ሊሆን ይችላል?
መሊህ አንተ እዛ ሁን እሺ። በደንብ ተከታተላቸው። አዲስ ነገር ካለ አሳውቀኝ እና ስለ ታሪክ የነርሶ ጉዳይ ከሰማ ቶሎ ብለህ ንገረኝ። ቶሎ ደውልልኝ።
እሺ ወይዘሮ ኤልማስ።
አክስቴ ቢሮውን እኮ አተረማምሰውታል። መሳቢያዎቹ በሙሉ ተመሰቃቅለዋል። እንዳልነበር ነው ያደረጉት።
ፖሊሶቹ መጡ እንዴ?
ኧረ እኔ አላውቅም። ፖሊሶቹ ሳይደርሱ በፊት ነው የወጣሁት።
ብዙ ገንዘብ ነበር እንዴ?
መቼም ብዙ ገንዘብ መኖር ነበረበት። ይሄኔ በጣም ብዙ ገንዘብ ነው የተወሰደው።
ውይ እንዴት ነው የሚያበሳጨው! በእናትሽ ቅድም ቀደም ብለሽ ብታየው ኖሮ ጥሩ ነበር።
እኔ እኮ የካዝናው መክፈቻ ቁጥር አላውቀውም አክስቴ። ሰይጣኑ ነቅቷል እንዴ?
አይ እስካሁን አልተነሳም።
ውይ እኔ ላብድ ነው፣ በእውነት ላብድ ነው። በቃ እሱ ከሞተ ከእጅ ወደ አፍ ኑሮ ልኖር ነው ማለት ነው። እይ አየሹ፣ ለኦይኩ የሚሰጣት ገንዘብ ለእሷ ብቻ በቂ የሚሆን ገንዘብ ነው።
ውይ ኦይኩ ደግሞ 25 ዓመት ሲሞላት ታባረርሻለች። ዞር ብላም አታይሽም።
አክስቴ እስቲ የሌለ ነገር አትናገሪ። እኔ እኮ እናቷ ነኝ አይደል?
በእርግጥ እናቷ ነሽ፣ ግን እሷ ላይ መተማመን አትችይም። ቆይ አባቴ ሁሉንም ነገር ለእኔ ነው የተውልኝ ብትልሽስ? ከዛ 5 ሳንቲም ባትሰጥሽስ? ልታምኛት አትችይም። ትንሽ ገንዘብ ትሰጥሽና ትተውሻለች።
እባክሽ እንደዛ አትበይ አክስቴ ታይ።
ሙራት ሊሞት ስለሆነ እንደዚህ ደስተኛ ባትሆኝ ይሻልሻል። እሺ ተጠንቀቂ።
እንዳትሞት ሙራት፣ እውነቴን ነው እንዳትሞት።
ፈጣሪ ጠብቀው።
ሁለተኛ ደረጃ ትምህርት ቤት እያለሁ ኦዝጌ የምትባል ጓደኛ ነበረች። አባቷ በጣም ሀብታም ነበር፣ በጣም ሀብታም። እኛ ገና መንጃ ፍቃድ እንኳን ሳይኖረን እሷ አዲስ መኪና ነበራት፣ ግን አባቷ ሁልጊዜ እንደመታት ነበር። የሚገርመው ሁልጊዜ ቆሳስላ ነበር የምናገኛት። ሁሌም ጠባሳ ነበራት። ሁሌ ነበር የሚደበድባት። አንድ ቀን የኦዝጌን እጅ ያለ ርህራሄ ሰበረው። እሷም ትምህርት ቤት መጣች። ከዛ የዛን ቀን አባቷን አደጋ አጋጠመው። ኦዝጌ ወደ ሆስፒታል ልትሄድ ነበር። እኔ ደግሞ ምንድን ነው የምታደርጊው አልኳት። ምንድን ነው የምታደርጊው? የት ነው የምትሄጂው አልኳት። ተይ እኛ እንሄድና እሷ አንቺን ያደረገሽን ይቅመስ አልኳት። እሷ ግን የግድ መሄድ አለብኝ አለች። ምክንያቱም ደግሞ አባቴ ነው አለች። ይገርማል።
አሁን እንዴት ነው? ማለቴ በሕይወት አለ? አሁንም አለ አይደል?
ሞተ። ኦዝጌ ከእሱ ጋር እያለች ሞተ። እንደውም እሷም እዛው እያለች ነው የሞተው።
ለመሆኑ አባቷን ይቅር አለችው?
እርግጠኛ አይደለሁም፣ ግን ይቅር ያለችው ይመስለኛል።
በእርግጥ ከባድ ነው። እኔ ይቅር ማለት የምችል አይመስለኝም።
እንደዛ ብሎ ነገር የለም ብሔራ። ታውቃለህ፣ አባቴ በጣም መጥፎ ሰው ነው። በጣም መጥፎ ከሚባለው በላይ ክፉ ሰው ነው። እሱ እናቴን ለማስገደል ሞክሯል። እኛንም ክዶናል። ግን መጀመሪያ ላይ እንደዛ አልነበረም። በጣም ደስ የሚል ሰው ነበር። ብታይ ፈገግ ሲል በጣም ደስ የሚል ፈገግታ ነበር ያለው። አሁን ምን ላደርግ ነው? ያንን ሁሉ ነገር ከአይምሮዬ ላጥፋ? ምን ይሻለኛል?
ትክክል ነሽ ማሪ። አሁን ምን ማለት ይችላል? ልክ ነሽ። እና አሁን አንቺ ምንድን ነው የሚሰማሽ? እኛ ሆስፒታል ሄደን ነበር። አላውቅም ብቻ ከፍተኛ ሕክምና ክፍል ነበር። አይተሽው ምን ተሰማሽ?
ግራ ገብቶኛል። አሳዝኖኛል። በጣም ነው የሚናፍቀኝ። በጣም ነው አባቴ የሚናፍቀኝ። በጣም የድሮ አባቴ በጣም ነው የሚናፍቀኝ።
በቃ አታልቅሽ።
አታልቅሽ ማሪ፣ አታልቅሽ እባክሽ።
እዚህ ምን ታደርጋለህ?
አንቺን እየጠበቅኩ ነው።
ወደ ቤትህ ሂድ፣ አትጠብቀኝ። ለኦዛን ላደረግከው ነገር በጣም አመሰግናለሁ። ደህና ደር።
አንዴ ላናግርሽ እችላለሁ?
ምንም የምናወራው ነገር የለንም።
አለ።
የለም።
አለ። አንቺ እኔ ጋር መጣሽ፣ ይቅርታ ጠየቅሽኝ፣ ይቅር እንድልሽም ጠይቀሽኝ ነበር። እኔ ግን አልችልም አልኩሽ ኦይሉም። ይቅርታ ማለት አልቻልኩም፣ ምክንያቱም በጣም ተጎድቼ ነበር። አልቻልኩም። ይቅር ልልሽ ይገባ ነበር። በጣም ቆጭቶኛል። አሁንም በጣም ነው የምወድሽ ኦይሉም።
አሁን ጊዜው አልፏል።
አላለፈም ኦይሉም፣ አላለፈም። ድጋሚ እንጀምር። ሁሉን ነገር እንርሳው፣ እንደ አዲስ እንጀምር።
አሁን ከብሔራም ጋር እንደሆንኩኝ አውቃሃል አይደል እንዴ?
እኔን ለማበሳጨት ስትይ ነዋ ከዛ ልጅ ጋር የሆንሽው።
አይደለም።
የእውነት እንደማትወጂው አውቃለሁ ኦይሉም።
እወደዋለሁ።
አትወጂውም።
በጣም ደስ ብሎኛል ቶልጋ።
የእውነት ደስ አላለሽም። ይህንን የምትይው እኔን ለመጉዳት ብቻ ነው። እሺ፣ አንቺ መብትሽ ነው። በይ ተናገሪ።
እውነትህን ነው። እንዴት ነህ ለመሆኑ? ቆይ አንተና ሰሊን ደስተኛ ናችሁ?
እሱ ስህተት ነበር፣ ትልቅ ስህተት። እኔ ስለተጎዳው አንቺንም መጉዳት ፈልጌ ነው። ስህተት ሰርቻለሁ፣ አጥፍቻለሁ። ቆይ አንቺ ስህተት አትሰሪም እንዴ ኦይሉ? ስህተት ነው።
ከእሷ ጋር አትለይ። ደስተኛ ሁን። እኔ እንደሆንኩት አንተም ደስተኛ ሁን።
አንተ አልሄድክም እንዴ?
መኪናህን አይቼው ነው። ቶልጋ፣ ይኸውልህ ስማ፣ ከአንተ ጋር መጣላት አልፈልግም፣ ጊዜውም የለኝም። እሺ፣ እኔ እንደምታስበው ሞኝ የሚባል ሰው አይደለሁም። እንደውም በአካባቢ የሚሆነውን ነገር በሙሉ በደንብ አስተውላለሁ። እሺ ቶልጋ፣
እኔ አንተን በጭራሽ ሞኝ አላልኩ።
ያው ማለት የፈለግከውን ብለሃል። ብቻ አሁን ስማ እሺ። ኦይሉም እናንተ ሁለታችሁ ልጅ እያላችሁ ከ10 ዓመት ጀምሮ
8 ዓመት።
8 8፣ ይቅርታ። እሺ።
ምንም አይደለም። 8።
8፣ ከ8 ዓመታችሁ ጀምሮ ትዋደዱ እንደነበር በደንብ አውቃለሁ።
አዎ።
ያው አሁን ግን አንተ በደንብ አድገሃል። አሁን ጊዜው አልፏል። ብዙ ነገር ሆኗል። እናንተ አብራችሁ ነበራችሁ። እሱም ችግር የለውም ግን አልቋል። ኦይሉም ወጥቶላታል። ይገባሃል አይደል? አሁን እሷ አንተን አትፈልግህም ቶልጋ።
አንተን ይህንን የወሰንከው?
አይ አይደለም፣ ኦይሉም ነች። ባይሆን ኖሮ አሁን ፈገግ ትል ነበር አይደል እንዴ? አይደለም?
ብሔራም የሆነ አንድ ነገር ልንገር፣ ግን እመነኝ እሺ። ኦይሉም በፍጹም አንተን አትወድህም፣ አትወድህም። ትወደኛለሽ ብለህ ብታስብ የኔ መምጣት አያሳስብህም ነበር፣ ምንም አይመስልህም ነበር።
ስለዚህ አሁን እያልክ ያለው ብሔራም እንደምትወድ አሳየኝ ነው አይደል? ምን ነው? ምንድን ነው የምትለው? ምንድን ነው የምትለው?
እኔ እንደዛ እያልኩ አይደለም። ለእኔ ምንም ነገር ማሳየት አያስፈልግህም፣ ለራስህ ነው። ግን አንተ እውነቱን በደንብ ታውቃለህ። ኦይሉም ልቤ ውስጥ ናት። ውስጥህ ያውቀዋል። ኦይሉም እኔን ብቻ እንደምትወደኝ አሳምረህ ታውቃለህ። እርግጠኛ ነኝ። እኔ ደግሞ ፍቅሬን አስመልሳለሁ። ታያለህ፣ እንዳትረሳ።
ምንድን ነው ነገሩ? ምንድን ነው ነገሩ?
አቶ ታሪክ እንዴት ነህ? እየተሻለህ ነው?
ማሬ እንዴት ነህ? ደህና ነህ? ደህና ነኝ በለኝ እስኪ። ኦይኩ ያላንተ ምንድን ነው የምትሆነው? ያላንተ ምንድን ነው የምንሆነው?
ወይዘሮ የሽም እባክሽን ታካሚያችንን አናድክመው።
ሙራት፣ አንተ እዚህ ያለ እኔ ምንም መተኛት አልቻልኩም። ልቤ በሐዘን ደርቋል። አይኖቼ ውስጥ ምንም እንባ የለም። እባክህ ስለ ኦይኩ እንኳን አስብ፣ ስለ ልጅ አስብ። በጣም ነው የምወድህ።
በይኔ ወደ ውጭ እንውጣ።
እኔ እዚህ ነኝ። እሺ፣
ባለቤትሽን ብቻውን እንተው፣ ተጨማሪ እንቅልፍ ያስፈልገዋል።
እኔ በር ላይ ነኝ። እኔ የትም አልሄድም፣ መቼም አልተውም። እሺ፣ ንቃ።
ስማ፣ እወደዋለሁ ያለችው አንተን ለመጉዳት ነው። ዝም በላት እባክህ።
አዎ፣ ሐሳቧ እንደዛ እንደሆነ አውቃለሁ፣ ግን አሁንም ቢሆን በጣም ከባድ ነው።
በቅርቡ ይለያያሉ፣ አትጨነቅ። በአጭር ጊዜ ውስጥ ደህና ትሆናለህ።
ይህንን የሰለኝ ጉዳይ ማስተካከል አለብኝ። ማለቴ ይሄ ነገር በጣም እየከበደ ነው። ይህን ነገር ማቆም አለብኝ። መቀጠል የለብኝም። ቶሎ ላቆመው ይገባል።
አዎ አቁም ወንድሜ። በቃ እርሳት። በፍቅር ምክንያት እየሞትክ ነው።
አዎ፣ ግን እኔ አላውቅም። ልጅቷ እንዲህ እንድትሆን ያደረጋት የእኔ ጥፋት ነው። የሆነ ሆኖ በጣም የሚገርም መንገድ ላይ እየሄድን ያለ ነው። እሷም ደስ የምትል ልጅ ናት። እኔም እሷ እንድታዝን አልፈልግም። ግን እኔ ደግሞ ለእሷ ምንም አይነት ስሜት የለኝም።
ይሄ ፍቅር ትምህርት ቁጥር አንድ ነው። የተለመደ ስህተት ነው። ጥፍር መልሶ የማይበቅል እንዳይመስል።
አዎ ትክክል ነህ።
በቃ እሷን ተፋታት። ማለቴ አስከፊ ነገር እንደሆነ አውቃለሁ፣ ግን
ይህንን ነገር መጨረስ አለብኝ። ክፉነት ነው፣ ግን ምንም ማድረግ የምችለው ነገር የለም።
ቶሎ በል። ከዚህ በላይ እንዲረፍድ አትፍቀድ። ቶሎ ጨርሰው።
ወይዘሮ የሺም አሻራሽን መውሰድ አለብን። ነይ።
ቆይ ለምን?
ስለሚያስፈልገን ነው። እዚህ ነበርሽ፣ ስለዚህ ይሄኔ ሁሉንም ነገር ነካክተሻል።
አዎ ገባኝ።
ትላንትና ማታ እዚህ ምን እንደሆነ ልትነግሪኝ ትችያለሽ?
የጥበቃው ደውል እየደወለ ነበር። ማስጠንቀቂያ ደውል እየጮኸ ነበር። እኔ የመጣሁት ባለቤቴ ሆስፒታል ስለነበረ ነው። ከዛ ስደርስ ቤቱ ተመሰቃቅሎ አገኘሁት። ካሜራውን ቀለም ረጭተው ቤቱን አተራምሰው ነው የወጡት።
ካዝና ውስጥ ገንዘብ ነበር
እንዴ? በሚገባ ብዙ ገንዘብ ይኖሯል ብዬ ገምታለሁ።
እኔ ግን በጣም ብዙ ነው ብዬ አላስብም ወይዘሮ የሺም። አቶ ታሪክ ብዙ ገንዘብ ካዝና ውስጥ አያስቀምጥም።
እሱ ጥሩ ግን ከውስጥ ያው ላፕቶፖቹንና ብዙ ገንዘቦችን ወስደዋል።
አዎ ወይዘሮ የሽም ትክክል ናት። የአቶ ታሪክን ላፕቶፕ ወሰዱት። መሳቢያ ውስጥ የነበሩት ስልኮችንም ወስደዋቸዋል።
የሆነ አስፈላጊ ፋይልም ወስደዋል። ፋይሎቹን ፈልገው ለስርቆት የገቡ አስመስለው ይሆናል።
ይህን ያህል ትልቅ የሚባል ጉዳይ የለንም። ደግሞ ሁሉም ፋይሎች አሉ፣ አልጠፉም። እንግዲህ እስካሁን ምንም ነገር አልጠፋብንም።
ካዝና ውስጥ ያለውን ለመውሰድ የመጡ ይመስለኛል። ካዝና ውስጥ ብዙ ገንዘብ አለው ብሎ አስበው ነው የሚሆነው። እንደዛ ነው ብዬ አስባለሁ።
የተሰረቁ እቃዎች ናቸው እንዴ?
እንዴ አብዳሃል እንዴ? እንዴ ነው የተሰረቁ የሚሆኑት?
እንግዲህ ላፕቶፕ፣ ታብሌት፣ ሶስት አዳዲስ ስልኮች እኮ አሉሽ እህቴ። ይህንን ሁሉ በአንድ መሸጥ ያጠራጥራል።
እዳ ስላለብኝ ነው። ስለዚህ ዘጋሁትና ሁሉንም እየሸጥኩ ነው ያለሁት።
እንግዲህ አምላክ ይርዳሽ።
አመሰግናለሁ። ለመሆኑ ስንት ትገዛኛለህ?
እሺ እንግዲህ ሂሳቡን እናስለው። በአጠቃላይ 40,000 ሰጥቼሻለሁ።
ምን አብዳሃል እንዴ ሰውዬ? ይህ ስልክ ብቻ እኮ 40 ያወጣል።
እንደዛ ከሆነ 40,000 ለሚገዙ ሰዎች ወስደሽ ስጫቸው። እንግዲህ በግድ አልገዛሽም።
ስማኝ፣ ከሰርኩ አልኩ፣ ከስሬ ነው፣ እዳ አለብኝ። እስቲ አንተ አስብልኝ።
እኔ ነግሬሻለሁ፣ ከዛ በላይ አልከፍልሽም። በቃ እኔ እኮ የማስተዳድረው ቤተሰብ አለኝ። አንቺም አስቢልኝ እንጂ።
እሺ ይሁን፣ በ40 ውሰደው በቃ።
እሺ መታወቂያሽን ስጪኝ፣ ፎቶኮፒ ያስፈልገኛል።
መታወቂያ?
እህ።
እንካ ወንድሜ ጠጣ።
በጣም ነው የማመሰግነው።
ሴዛይ ወንድሜ፣ ለምንድን ነው የኩባንያው ወኪል የሆንከው? ማለቴ እንደምናውቀው ኩባንያው አንተ ላይ ሲያሴር ነበር አይደል እንዴ? ለምን ወኪል ሆንክ?
ያው ያደግኩበት ሀገር ሐሳን የሚባል ሰውዬ ነበር። እናም በጣም ታሞ ነበር። ስለዚህ ኩባንያውን ለልጆቹ አስረከበ። ግን ልጆቹ መጣላት ጀመሩ። እዛ ይሄ ኩባንያ ችግር ውስጥ ወደቀ። ስለዚህ ጓደኛዬ መጥቶ ሴዛ ይህንን ድርጅት ልትቆጣጠር ትችላለህ ወይ? ልታስተካክለው ትችላለህ ወይ አለኝ። እምቢ ልለው አልቻልኩም። እሺ ነው ያልኩት። አየህ፣
ስለዚህ እነሱ ናቸው ሴራውን የፈጸሙት እያልክ ነው ያለው?
ያው ልጆቹ ናቸው ወይ ሌላ ኩባንያ ውስጥ ያለ ሰራተኛ ወይም ሰራተኞቹ ሊሆኑ ይችላሉ። እኔ አላውቅም። እባክህ
ስማ፣ እዚህ ላይ እኔና አንተ ብቻ ነው ያለነው። እድሉን መጠቀም ግዴታችን ነው። ግን አንተ እድልህን በደንብ እኮ ተጠቅመህ ነበር።
ቮልካን፣ እኔ ምንም እድል አልተጠቀምኩም። እሺ፣ እኔ እንደዚህ አይነት ሰው አይደለሁም። እንደዚህ አይነት ነገር አላደርግም።
በእውነት ብለህ ወንድሜ፣
በእውነት
ወንድሜ ይቅርታ አድርግልኝ፣ ግን አንተ ሞኝ ነህ ማለት ነው። እንዳንተ አይነት ሞኝ ሰው አገኙና ስልጣን ሰጡት። ትንሽ እንኳን ብትወስድ ይጠቅም ነበር። ጠቃሚ የሆነ ነገር ብታደርግ ጥሩ ነበር። ለምንድን ነው ግን የምታካብደው? ሁሉም ሰው ነው የሚያደርገው።
እኔ ግን አላደርገውም። እኔ አላደርገውም።
እንግዲህ ባንክ account እስከምከፍት ድረስ እዚሁን። ሙራት ማሪ፣ አምላክ ይመስገን። አምላክ አንተ ስላዳን ይባረክ። አንተ ለኦይኩ መለሰላት። ሙራት ለምን አትናገርም? ተናገር እንጂ መናገር አትችልም እንዴ?
አቶ ታሪክ ደህና ነህ አይደል?
ደህና ነው፣ ጥሩ ነው፣ ደህና ይመስላል። ማሬ ስማኝ፣ ዶክተርን አናግራትና እንድትመረምር አደርጋለሁ። እሺ ዶክተር፣ አንቺ ጋር እየመጣው ነበር። ለባለቤት የሆነ ነገር ልናገር ፈልጌ ፈርቼ ነው አንቺ ጋር የመጣሁት።
አልገባኝም።
ትናንትና ቢሮአችን ተዘርፎ ነበር። ካዝናው በሙሉ ተዘርፎ ነበር። እሱ ደግሞ ልብ ድካም ይዞት ነበር። ስለዚህ አሁን ባልነግረው ብዬ ነው።
ውይ በጣም አዝናለሁ፣ ግን ችግር የለውም። አሁን ልትነግሪው ትችያለሽ።
ምን ማለትሽ ነው?
ስለዚህ ነገር ውስጥ ገብተን እንነጋገራለን።
ሲሰማ ደግሞ የልብ ድካሙ ቢነሳስ?
አይ አይመስለኝም። እባክሽን ነይ ነይ እንግባ። አቶ ታሪክ እንዴት ነህ? ደህና ነህ?
ያው በጣም ደክሞታል። መናገር እንኳን አይችልም። እንደዚህ ይሆናል እንዴ?
አመሰግናለሁ ዶክተር፣ እየተሻለኝ ነው።
እንዴ ሙራት ተናገርክ፣ መናገር ቻልክ። ሙራት ማሪ፣ አምላክ ይመስገን። አምላክ አንተን በመመለስ ቸርነቱን አሳይቷል።
ዶክተር፣ የልብ ድካም ይዞኝ ነበር እንዴ?
አዎ።
የሆነ ያልገባኝ ነገር አለ። ግን የዛሬ 15 ቀን ታክሜ ነበር። ዶክተሬ ራሱ ልቤ ሙሉ በሙሉ ጤነኛ መሆኔን ነግሮኝ እንደነበር አስታውሳለሁ።
አዎ፣ ልብ በሚገባ ጤነኛ ነው አቶ ታሪክ።
ታዲያ ለምንድን ነው ከፍተኛ ሕክምና ክፍል ያለሁት?
አቶ ታሪክ፣ አሁን ላንተ አንድ የምነግርህ ነገር አለ። የልብ ድካም ይዞህ አይደለም፣ ሆን ተብሎ የልብ ድካም እንዲይዝህ ተመርዘህ ነው።
እሺ ታዲያ እንዴት ነሽ? ኦዛን መቼም ደስ ብሎታል አይደል?
በጣም ሁላችንም በጣም ደስ ብሎን ነበር። ታውቂያለሽ፣ የዛን ዕለት ማታ ትንሽ ተናዶ ነበር። ሄዶ እሱን እንደሚደበድበው ተናግሮ ነበር። ግን ቶልጋ በደንብ አድርጎ አረጋጋው። አባቴ የማያውቅ ከሆነ ችግር የለም አለው።
ኧረ ኦልታን ግን ይህንን አያውቅም።
እንግዲህ እኛ የምናውቀው ሆኖ አያውቅም ብዬ አምናለሁ።
ጥሩ ሀሳብ ነው።
እንግዲህ ጥሩ ሀሳብ ይሁን አይሁን እስካሁን አላውቅም። ስለዚህ ኦዛን ለኦልታን ኩባንያ መስራቱን ይቀጥላል። ምክንያቱም ከሱ የሚፈልገው አንድ መረጃ እንዳለ ደጋግሞ ሲናገር ሰምቼዋለሁ። እኔ ግን በጣም ተጨንቄያለሁ።
ያው ግን እኮ በእርግጥ እውነቱን ነው ጉዝዴ፣ ምንም ሳያደርግ መተው አለበት።
አይ እንደዛ አይደለም ናዛን ውዴ፣ ግን በጣም ፈርቻለሁ።
አትፍሪ አትፍሪ ጉዝዴ። ቶልጋ ግን ጎበዝ ነው እውነት። የአባቱን ወንጀል ለመሸፈን አለመሞከሩ ራሱ ትልቅ ነገር ነው።
አዎ አዎ፣ እሱ ልጅ ለእኛ በጣም ብዙ ነገር ጠቅሞናል። ትልቅ ባለውለታችን ነው።
እኔ አልገባኝም ዶክተር፣ ምን ማለት ነው ልብ ድካም እንዲይዘኝ ተደርጎ ነው ማለት?
እኔ አሁንስ ላብድ ነው፣ ላብድ ነው። የሆነ ሰው ሆን ብሎ ነው እንደዚህ ያደረገ። እንዴት እንደዚህ እንዲሆን ይደረጋል?
ወደ ሆስፒታል እንዳመጡህ የሕክምና መዝገብህን ስከታተል ነበር። ከዛም ከልብ ጋር በተያያዘ ምንም አይነት ችግር እንደሌለብህ ተገነዘብኩኝ። ለዛ ነው የደም ምርመራ እንዲደረግልህ ያደረግኩት። በምርመራውም የልብ ድካም በሽተኛ የሚያደርግ ነገር እንደተሰጠህ አወቅኩኝ።
ምን?
ፈጽሞ እኔ የምትይው ነገር አልገባኝ፣ ምንም አልገባኝም። ቆይ እኔ ላይ ማን ነው እንደዚህ ሊያደርግ የሚችለው?
ወይኔ አምላኬ፣ ወይኔ እኔ አላምንም። በእውነት ያሳፍራል። አንተ እስከምትሞት ድረስ እቺ ሴትዮ መቼም ቢሆን አታቆምም ማለት ነው ሙራት?
ምን?
ዝም ብለህ ስጣት በቃ። ያለን ሀብት በሙሉ ለጉዝዴ ስጣት። እኔ አሁንስ ይበቃኛል። አሁንስ በቃ እሺ፣ በቃኝ። በጣም አበዛችሁ። እኔ የገንዘብ ነገር አያሳስበኝም። ለእኔ አትስጠኝ። እኔ ምንም 5 ሳንቲም ነገር እንድትሰጠኝ አልፈልግም።
ጉዝዴ ማን ናት?
የቀድሞ ባለቤቱ ናት። እሷ ናት እንደዚህ እያደረገች ያለችው። እውነቴን ነው ማለት አሁንስ እሷ እኛ ላይ ያደረገችው ግፍ በቃ ገላለች እኮ።
የሺም እስቲ የሌለ ነገር አታውሪ። ለምንድን ነው ጉዝዴ እኔን ለመግደል የምትሞክረው?
በዚህ ዓለም ውስጥ ሞት አለ። አትፈራም እንዴ ታሪክ?
ውሃ ላምጣልህ?
አይ ምን ያመጣለታል?
ምን ተፈጠረ? እሷ ነች ያደረገችው አይደል? እሷ ነች። የዛን ቀን እሷ ቤት ሄደ ነበር።
አቶ ታሪክ
አላውቅም ዶክተር፣ ማለቴ የምትሉት ነገር ሊሆንም ላይሆንም ይችላል።
አሁንም ላይሆን ይችላል እያልክ ነው እንዴ ሙራት? እሷ እንደሆነች እኮ ግልጽ ነው። ዶክተር አሁኑኑ ፖሊስ ጥሪ፣ አሁኑኑ፣ አሁኑኑ። ባለቤቴ ልገለው የሞከረችው ሴትዮ መቀጣት አለባት። አሁኑኑ መታሰር አለባት።
የሺም እስቲ የሌለ ነገር አታውሪ። እኛ ምንም ማስረጃ የለንም።
አሁንም ማስረጃ እያልክ ነው? ሁሉም አንተን በጣም ነው የሚጠሉ። ኦይሉም የዛን ቀን ልታንቅ ሞከረች። ማለቴ ያው እኔ ሳልረዳት ቀርቼ ነው ማለት ነው።
ልታንቅህ ነው ያልሽው?
አይ አንተ ተኝተህ ከላይ ላይ ነበረች እና ለካ እያለቀሰች ነበር። ግን ለውጥ የለውም፣ ትጠላሃለች። ኦይሉም ብቻ ነበረች የመጣችው። ኦዛንም ሆነ ሌላ ሰው አልመጣም።
የሺ ምንድን ነው የምትይው? እኔን አንቃ ለመግደል ነው የመጣችው ነው ወይስ ልታለቅስልኝ ነው? የትኛው ነው?
እያለቀሰች ነበር። ግን ደግሞ አሁንም ይጠሉሃል፣ ይጠሉሃል። አንተም ይሄንን በደንብ አድርገህ ታውቃለህ አይደል?
ጉዝዴ
ማሬ ምንድን ነው?
ባለፈው የሰጠሽን ገንዘብ ነዋ።
እሱን አውቃለሁ። ለምን ለብሔራም አልሰጠሽው?
ሰጠሁት። እሱ ግን እምቢ አለ።
ምን ማለት ነው እምቢ አለ ማለት?
አልቀበልም አለኝ ውዴ። ማለቴ እንዲቀበለኝ ገፋሁት፣ ግን ፈቃደኛ አልነበረም። ይህንን ያህል የሚከብድ ነገር አይደለም እኮ።
ንገርኝ እስኪ ሀሳብሽ ግን እኔን ማሳበድ ነው እንዴ ናዛን?
አአ ምንድን ነው ችግሩ ጉዝዴ? የእኔ ውድ እባክሽ ተይ እንጂ አይገባሽም እንዴ? ብሔራም ማከራየት አይፈልግም አልኩሽ እኮ።
እኔ ምንም አያገባኝም፣ ምንም አያገባኝም። ብሔራም የፈለገውን ማሰብ ይችላል። እኔ ማንም ሰው ቤት በነፃ አልኖርም፣ በቃ አልኖርም።
ውይ ጉዝዴ፣ እኔ ግን አንቺን እያመንኩሽ አይደለም፣ በእውነት አላምንሽም። አንቺና ብሔራም እኮ ባዳዎች አይደላችሁም። ምን ሆነሻል? ተይ እንጂ ጉዝዴ።
ምን ማለት ነው ናዛ?
የማታውቂ አታስመስያ። ብሔራምና ኦይሉም እኮ ፍቅረኛሞች ሆነዋል። ይህንን ታውቂያለሽ? ብሔራም ደግሞ እውነቱን ነው። ኦይሉምን ከልቡ ነው የሚወዳት። ለእሷ ሲል ይሞትላታል።
እንዲሞት አትፍቀጂ። እንደዛማ በጭራሽ አይሆንም። ታያለሽ፣ ይለያያሉ። ምክንያቱም እኔ ይህንን በፍጹም አልፈቅድም። እሺ።
ግን ከቶልጋ ጋር ችግር የለብሽም። አንቺን ያስባረረሽንና ስምሽን ያጠፋው ሰውዬ ልጅ ሲሆን ችግር የለውም። ብሔራም ጋር ሲሆን ግን ችግር አለው አደለ? በጣም የምትገርሚ ሰው ነሽ። ለምንድን ነው
ብሔራምን እኔ ፊት እየተከላከልሽለት ብቻ ባልሆነ?
አዎ እሱ እኮ ቤተሰብ ነው፣ ያክስቴ ልጅ ነው።
እኔ እንደዚህ አይነት የአክስት ልጅ ቢኖረኝ መቼም አላገኘውም ነበር፣ አላደርገውም ነበር።
እኔ ግን አገኘዋለሁ። በይ ቻው በቃ።
መልካም ምግብ።
ለአንተም ወንድሜ።
ቮልካን።
አቤት ወንድሜ።
ካፍካን ትወደዋለህ እንዴ?
በጣም እንጂ፣ በጣም ነው የምወደው።
የትኛውን መጽሐፍ ነው የምትወደው? እኔ በጣም የምወደው The Lying World ን ነው።
The Lying World እንዴ! አንዳንዴ ግን ግራ ይገባኛል።
ጠዋት ላይ አንተ ስትነቃ እሱ ተባይ ይሆናል።
ትክክል። እኔ በጣም የምወደው የተባዩን ገጸ ባህሪ ነው።
አይደል? ዲሚትሪ።
አዎ ወንድሜ ዲሚትሪ።
ዲሚትሪ ያሳዝናል አይደለም? የዲሚትሪ አባት ስም ማን ነበር?
ዲሚትሪ ማን ነበር እባክህ? ስሙ መላሴ ጫፍ ላይ ነው። አንድ ደቂቃ ብቻ ስጠኝ እነግርሃለሁ።
አንተ አታላይ ነህ። ካፍካ The Lying World የሚባል ልቦለድ ጽፎ አያውቅም። የተባዩ ገጸ ባህሪ ስም ደግሞ ግሪጎር ሳምሳ ነው እንጂ ዲሚትሪ አይደለም። ማድረግ የነበረብህን አላደረክም አቶ ቮልካን። አሁን ሂድና ለበላዮችህ ጊዜያቸውን እየፈጁ እንደሆነ ንገራቸው። እሺ? እኔን ለማታለል የሚሞክሩትን ሰዎች አናግራቸው። እኔ ምንም ነገር አላውቅም። ከእኔ ምንም ነገር አታገኝም። ገባ?
ወይኔ በእውነት ይገርማል። ቶልጋ ምን እንደነገረኝ ታውቃለህ? እንደማትወደኝ እንደሚያውቅ ነው የነገረኝ። ገባህ? ማለት ልጅቷ የማትወደኝ ከሆነ እሺ ከእኔ ጋር አትሆንም ነበር፣ ከእሱ ጋር ነበር የምትሆነው። ከእሱ ጋር ካልሆነች እኔን ትወደኛለች ማለት ነው። ይህንን ወደ ልጅ መጫወቻ ቀይሮታል።
ያው ልክ ነህ። አዎ አንተም ልክ ነህ። ይሄ ግን ምን አይነቱ ነው?
ግን እውነት እሱን ለመግደል እያሰብኩኝ ነው። ወይኔ ፈጣሪ ትዕግስቱን ይስጠኝ።
አይ ያን ያህልማ አይሆንም። መስመሩ ማለፍ የለብህም።
አይ ምንም ነገር አላደርግም። እሱን ለማስፈራራት ብቻ ነው።
ራሳችንን መጠበቅ አለብን። እዚህ አዲስ ሰዎች ሊቆጣጠሩን አይችሉም።
ይቅርታ ወንድሜ፣ አቶ ብሔራምን እየፈለኩት ነበር።
አቶ ቤርሃም በዚህ በኩል ነው።
በጣም አመሰግናለሁ።
አክስቴ ጉዚዴ፣
የኪራይ ገንዘቡን በባንክ አስገባው። ከዛ አንተ መለስክልኝ። ከዛ ለናዛን ሰጠኋት እና እሷ መልሳ ሰጠችኝ። ምን እያደረክ ነው? የአንተ ቤት ውስጥ ኪራይ ሳልከፍል የምኖር ይመስልሃል? እንደዛ ነው ያሰብከው? ቆይ ዝም የምልህ ይመስልሃል እንዴ?
አይ ማለቴ እኔ ያው እንደዛ ለማድረግ አልነበረም ሐሳቤ። ማለቴ ኦይሉም ከአንቺ ጋር ስለምትኖር።
ኦይሉም ለአንተ ምንህም አይደለችም። እሺ። ሌላው ደግሞ ስማኝ ቤርሃም፣ ምንህም ልትሆን
እንዴት አደራችሁ? ቆይ ለምንድን ነው ያልገባችሁ?
ካርዶቹ እኮ አይሰሩም።
ካርዶቹ አይሰሩም? እንዴት ነው የማይሰሩት? ሳፊክ፣ ለምንድን ነው ካርዶቹ የማይሰሩት?
ያንተና የሰራተኞች ካርዶች በሙሉ አይሰሩም። ምክንያቱም ኦልታን እንዳይሰሩ አዟል።
ወንድሜ ኡሚት፣ የሆነ ነገር ልጠይቅህ። አቶ ታሪክ አሁን ቢሞት ምንድን ነው የሚሆነው?
አሪፍ የሚሆን ይመስለኛል። ዘይነብ ምን ይመስልሻል? ግን ስሚኝ እባክሽ፣ እንደዚህ እንዳልኩ ለእህቴ እንዳትነግራት እሺ? ያው ታሪክ እኮ አሁንም ሰው ነኝ ብሎ ነው የሚያስበው አይደል? ያው ሰው ቢሆን ኖሮ በጭራሽ ባለቤቱን ለመግደል አይሞክርም ነበር።
እሱ ከሞተ ወይዘሮ ጉዝዴ ትወርሳለች እንዴ?
ማለቴ አዎ ይመስለኛል። ያው እህቴና ልጆቹ ናቸው ሁሉንም ነገር የሚወስዱት። ደግሞ ኦይኩ እሷም አለችበት። የሆነ ያክል ለእሷ ይደርሳታል።
ስለዚህ ለኦይሉምና ለኦዛን ምንም አይሰጥም።
አዎ ያው እንግዲህ እሱ ረጅም ታሪክ ነው ዘይነብ። እሱ ፍርድ ቤት ሄዶ ሊፈረድለት ይገባል። ማለቴ ምን መሰለሽ ቢያንስ አንድ ዓመት ሊሆነው ይገባል። ግን አቶ ታሪክ መሀል ላይ ከሞተ ስንት ገንዘብ ነበር ያለው? 20 ሚሊዮን ዶላር፣ 100 ሚሊዮን ዶላር ሊሆን ይችላል። እንደፈለገ ይሁን፣ እሱን ታዩ ችግር የለውም። ማለቴ በጣም ብዙ ገንዘብ ነው። የሆነ ነገር ልንገርሽ ዘይነብ፣ እንደዚህ አይነት ገንዘብ ሰዎችን በጣም ነው የሚያበላሸው። ጥሩ አይደለም። እውነቴን ነው ምልሽ።
አዎ።
ኡሚት፣
አሁን ሄጄ እሷን ላውራት። እዚህ ነኝ።
ይኸውልህ ከዛሬ ጀምሮ ሌላ ቤት እየፈለግኩኝ ነው። የወሩ መጀመሪያ ላይ ከዚህ ቤት እንወጣለን።
ለምን?
ምን ማለት ነው? ለምን ማለት? በቃ መውጣት አለብን።
እንዴ ለምንድን ነው የምትጮሂብኝ?
ግን እኮ የስራ ዛሬ መቆም ነበረበት። ለምንድን ነው ግን ያላለቀው? አልገባኝም።
አቶ ኦዛን ኮንክሪት የሚሞሉ ሰዎች ስላልመጡ ስራው መጨረስ አልቻልንም። ግን በጣም ትንሽ ስራ ብቻ እኮ ነው የቀረን።
2 ሰዓት ነው ያለህ። እሺ፣ በ2 ሰዓት ውስጥ ቡድን ወደ ህንፃ 4 ይሄዳል። ተግባባን? የምለው ነገር ገብቶሃል አይደል?
እሺ አቶ ኦዛን ምንም ችግር የለውም።
አትጨነቅ።
ዘሊስ፣
የቡናው ሽታ ግን ደስ አይልም ኦዛን?
ያንቺን ያህል ደስ የሚል ሽታ ሊኖረው አይችልም። ነይ ወደዚህ።
አቁም! ምንድን ነው የምታደርገው? የሆነ ሰው ያያል። በጣም ነው የምትናፍቀኝ ኦዛን።
እኔም በጣም ነው የናፈቅሽኝ ውዴ።
ስለተዋወቅኩ በጣም ደስ ብሎኛል። በጣም ደስተኛ ነኝ።
ስለመታሽኝ ደስ ብሎኛል። ለምንድን ነው ወደዚህ የመጣሽው?
አቶ ኦልታን መምጣት ፈልጎ ነበር። ከዚህ ስመለስ ወደ ስብሰባው እንሄዳለን።
ዜሊስ፣ አምላክ ይባርክሽ። እንዴት ደስ እንደሚል ብታይ።
ወይ እንኳን ደስ ያለ
መሱት።
ኦዛን፣ ለይኩን እኮ ስላንተ ነገርኳት።
ኦይኩ ነው ያልሽው?
እሷም ኦዛን የሚባል ሰው እንደምታውቅ እየነገረችኝ ነበር። ምን አይነት ኦዛን እንደነበር አላውቅም፣ ግን እሷም በጣም ተወደው እንደነበር ነገረችኝ። እንዴት ልቡን እንዳሸነፈችው ግን አላውቅም። በጣም የሚገርም ነገር ነው።
ለምንድን ነው ለኦይኩ ስለ ኦዛን የነገርሻት? ፍቅረኛሽ ነው እንዴ?
አይ ማለቴ እንደዛ አላልኩም፣ ግን አብሮኝ የሚሰራ አንድ ጓደኛ አለኝ፣ ስሙም ኦዛን ነው ብያለሁ።
በሕግ አምላክ መሱት የሚባል ጓደኛ አለኝ ብለሽ ነበር። ዜሊስ፣ አማችሽ አሁንም በሕይወት አለ ወይ? እባክሽ ይቅርታ አድርጊልኝ፣ ድንገት አምልጦኝ ነው።
አይ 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 ችግር የለውም። የየሽም ጋብቻ የውሸት እንደሆነ ከሰማሁ በኋላ የእሱ ነገር ምንም አላማረኝም፣ ግን ደህና ነው። ልቡ ጠንካራ ነው። እንደውም አሁን ከከፍተኛ ሕክምና ክፍል ውስጥ ወጥቷል።
ይገርማል። ቶሎ ነው ሄዳ ነው።
እንግዲህ ጠንካራ ነው ማለት ነው።
ወይዘሪት ዜሊስ፣ አቶ ኦልታን እየጠራሽ ነው።
እሺ፣ እየመጣሁኝ ነው። በቃ መሄዴ ነው።
እሺ፣ እንገናኛለን።
በኋላ እንገናኛለን። ቻው።
ወንድሜ ስማ፣ ይሄ ነገር ኦይኩ ድረስ ሂዷል። በቅርብ ማንነት ይረጋገጣል እና ጉዚዴ ደግሞ በእርግጠኝነት ታብዳለች። ግን አንተ ምን ጨነቀ? ምንም ያገባህ ነገር የለም።
አያገባህም ማለት?
በቃ የለም። ለዜሊስ መቼም ቢሆን ያክስቷን ልጅ እንዳገኘሃት ንገራት። ከዛ በቃ ለየሽም ብዙ እንደማታስብላት ግልጽ ነው። አሁን እዚህ ያለው ችግር ጉዚዴ ማሳመን ብቻ ነው።
ዘሊስ እምቢ የምትል ከሆነስ? የሽም የዘሊስ አክስት ልጅ ነች። እሷ ባዕድ ሰው ነች ማለት አይቻልም። ቤተሰብ ነች። እሺ ልትለኝ ትችላለች። ግን
የእሷ ፍቅር ያን ያህል ደካማ ነው ብለህ ነው የምታስበው? የአክስቴ ልጅ ጠላት ነኝ ልትል መሆኑ ነው ወይስ አንተ ሄደህ መተዋወቅ ትፈልጋለህ? አቶ ኦዛን ንገረኝ እስኪ።
እኔ እናቴን በጣም ጎድቻታለሁ። አሁንም ድጋሚ ልጎዳት አልፈልግም። ግን ዘሊስ ላይ ተስፋ መቁረጥም አልችልም። በጣም ነው የምወዳት። እኔ ላብድ ነው፣ ላብድ ነው። ከዚህ ነገር መውጣት አልቻልኩም። ላብድ ነው።